አቶ አየለ እንሂድ፣ ይውጡ። ከዚህ በላይ ምንም ነገር አልፈልግም። ሚኪ በእስር ቤት ውስጥ የደረሰበት ነገር አለ። እጆት እንዳለበት እርግጠኛ ነኝ።
እኔ ልጄ ምን ሆነ?
ከትላንቱ እኮ ልነግራችሁ እኮ ነው።
ምንድን ነው የሰማኸው አንተ?
ለዛ እንደ መጣ ነው ዛሬ።
ምንድን ነው የሆነው ሚኪ? ቆይ ምንድን ነው የተፈጠረው?
ምን ሆነ? ምን ሆነ?
ተረጋጊ።
ንገረኝ እስቲ።
ለእኔ ልጅ ይሄ አይገባውም ነበር። በእናትህ እንደዛ መልካም።
ኧረ እናታችን እንደዛ አይደለም። ቆይ እንደዛ አይደለም፣ አይደለም እንደዛ። አቶ አየለ ሚኪ ለነገ ቀጠሮ ይዘን ነበረ በዋስ እንዲለቀቅ። ከዛ እስር ቤቱ እኛ የውጭን ጉዳይ ከአባቱ ጋር ትላንት እዚህ ድንኳን ውስጥ ነው ያደርኩት። እኔ ከዚህም ቤት አልሄድኩም። እዚሁ ስንሯሯጥ ነበረ። ያው ከጠበቆቹ ጋርም ተነጋግረን ነገ የዋስ መብቱ እንደሚከበርና ነገ ጉዳዩ እሱ ቢያንስ ውጭ ሆኖ እንዲከታተል፣ የታሰረበት ነገርም ግልጽ ነገር የለም። ይሄ ነው የሚሉት የጠቀሱልን ነገር የለም። ውስብስብ ነገር ውስጥ ነው የገባ ነው የነበረው። ከዛ በእስር ቤት ስንሄድ የሰማነው ነገር እኛም ለማመን ከብዶናል።
ምንድን ነው የተፈጠረው?
እኔ ከተሙ ጋር አብሬ ሄጄ ነበር ትናንትና። እስር ቤት ውስጥ ስንገባ ያገኘነው ነገር እኛ ዋስትና ቀጠሮ ይከበርልናል ብለን ነበር የሄድነው፣ ግን የማንጠብቀው ነገር ሆኖ አገኘው።
ልጄ ምን ሆነ?
ከትላንቱ እኮ ልነግራችሁ እኮ ነው።
ምንድን ነው የሰማኸው አንተ?
ለዛ እንደ መጣ ነው ዛሬ።
ምንድን ነው የሆነው ሚኪ? ቆይ ምንድን ነው የተፈጠረው?
ምን ሆነ? ምን ሆነ?
ተረጋጊ።
ንገረኝ እስቲ።
እስቲ አረፍ ይበሉ። ቆይ እኔ ከምን መጀመር እንዳለብኝ
እኮ ንገረኝ። ምን ሆነ ልጄ? ሞተ?
አቶ አየለ
ቆሰለ? ምን ሆነ? እሱን ቀበርኩ፣ ደግሞ ልጄ ላጣ ነው። ንገረኝ እባክህን ልጄ፣ እባክህን ንገረኝ። ምን ሆነ የኔ ልጅ?
ወንድሜ ምንድን ነው የሆነው? ቆይ ተሙ ለምንድን ነው የማትነግረኝ? ቆይ ምንድን ነው የተፈጠረው? እስር ቤት ምንድን ነው የተደረገው? ቆይ ምንድን ነው የሆነው?
ምንድን ነው የደረሰበት በልጄ? እባክህን ንገረኝ ልጄ፣ አታስጨንቀኝ።
የሆነው ነገር አለ። አንድ ነገር ሆኗል አይደለ? የሆነ ነገር ሆኗል። አዎ፣ ወይኔ ልቤ ነግሮኝ
ንገረኝ እባክህን።
አቶ አየለ እንግዲህ
ወንድሜ ምንድን ነው የሆነው? ቆይ ንገረኝ አባዬ፣ ምንድን ነው የተፈጠረው? ቆይ ለምንድን ነው የማትናገሩት እናንተ?
እኔ ይሄ ነገር
ኧረ አታስጨንቀኝ፣ ንገረኝ፣ ቁርጤን ንገረኝ እባክህን።
እናታችን ይረጋጉ። ቆይ
እሱን ቀበርኩ፣ ደግሞ እሱን ላጣ ነው። እባክህን ልጄ ንገረኝ እባክህን።
አቶ አየለ ያለውን ነገር ያስረዷቸው በቦታውም ስለነበሩ።
ከባድ ነው ማለት ምን ማለት እችላለሁ ብለህ ነው አንተ?
እባክህን ንገረኝ ልጄ።
አስቸጋሪ ነው እባክህ፣ ምንም ማለት አልችልም።
አቶ አየለ
ትንሽ ከበደ በእናትህ። ለእኔ ልጅ ይሄ አይገባውም ነበር በእናትህ። እንደዛ መልካም
ኧረ እናታችን እንደዛ አይደለም። ቆይ እንደዛ አይደለም፣ አይደለም እንደዛ። አቶ አየለ
እባክህን ንገረኝ፣ አታስጨንቀኝ። አየለ ንገረኝ እባክህን።
አይ እንደዛ አይደለም፣ ሞት እንኳ አይደለም፣ ግን አልሞተም። ግን ለእሱ የሚገባ ነገር አይደለም የደረሰው እንጂ ሞት አይደለም፣ ሞት አይደለም። ግን በጣም ነው የሚያሳዝነው። ምን ብዬ ልናገረው እችላለሁ?
ምን ነው ደበደቡት?
በጣም ትንሽ ከበድ የሚል ነገር አስቸጋሪ ነው።
ምን አረጉት? አሰቃዩት ልጄን። ምን አረጉት? ንገረኝ እባክህ።
ያቺ ክፉና አረመኔ የሆነች ሴትዮ ምን እንዳደረገች
ያቺ የተረገመች አስገደለችው፣ አስገደለችው ልጄን።
ምን ሴራ እንደፈጠረች እኔ አላውቅም። ብቻ ግን
ወይኔ ጉዴ ልጄ፣ ወይኔ ጉዴ፣ ወይኔ ጉዴ! ለእኔ ይሁን፣ ለእኔ ይሁን የኔ እናት፣ ወይኔ ጉዴ!
በጣም ከባድ ነው።
አስደበደበችው፣ እንደፎከረችው አደረገችው።
ውድ ቤተሰቦች በዚህ አጋጣሚ ሚኪ ለነገ ቀጠሮ ይዘን ነበረ በዋስ እንዲለቀቅ። ከዛ እስር ቤቱ እኛ የውጭን ጉዳይ ከአባቱ ጋር ትላንት እዚህ ድንኳን ውስጥ ነው ያደርኩት። እኔ ከዚህም ቤት አልሄድኩም። እዚሁ ስንሯሯጥ ነበረ። ያው ከጠበቆቹ ጋርም ተነጋግረን ነገ የዋስ መብቱ እንደሚከበርና ነገ ጉዳዩ እሱ ቢያንስ ውጭ ሆኖ እንዲከታተል፣ የታሰረበት ነገርም ግልጽ ነገር የለም። ይሄ ነው የሚሉት የጠቀሱልን ነገር የለም። ውስብስብ ነገር ውስጥ ነው የገባ ነው የነበረው። ከዛ በእስር ቤት ስንሄድ የሰማነው ነገር እኛም ለማመን ከብዶናል።
ምንድን ነው የተፈጠረው?
አስቸጋሪ ነው። ትንሽ ከበድ የሚል ነገር ነው። ምክንያቱም እኔ ከተሙ ጋር አብሬ ሄጄ ነበር ትናንትና። እስር ቤት ውስጥ ስንገባ ያገኘነው ነገር እኛ ዋስትና ቀጠሮ ይከበርልናል ብለን ነበር የሄድነው፣ ግን የማንጠብቀው ነገር ሆኖ አገኘው።
ምን አሉት? ምን አሉት?
አባዬ ወንድሜ ምንድን ነው የሆነው? ለምንድን ነው የማትነግረኝ? ቆይ
ወይኔ
በጣም አስቸጋሪ ጉዳይ ነው።
ምን አሉት? ንገረኝ።
ምን እንዳደረገች እኔ ሴትዮ ምን እንደሆን ሴራዋ፣ ተንኮሏ ምንም ሊገባኝ ስላልቻለ ወደ ፍርድ ቤት ቀጠሮ ይዘን መሄድ ነበረብን።
ምን አስደረገች?
በፖሊስ ታጅቦ ይቅረብ ነበር ያለው ፍርድ ቤቱ። ልጄ ግን በጩቤ ተወግቶ
ሰይጣን ይውጋት፣ ይቺ የተረገመች በላችሁ ልጄን። እኔን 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 እኔን።
እኔ ሲጀመር እሷ ሴትዮ
እቺ የተረገመች፣ እቺ መንፈስ ቅናት አለባት። እቺ ሰይጣን ናት እኮ ልጄን። ለእሷ ይሆንላት፣ ለእሷ ይሆንላት።
ምንድን ነው ያደረጋት?
ለእሷ ይሆንላት።
ታሙ ለምንድን ነው የማታጣራው? ቆይ ምንድን ነው የበደላት? ምንድን ነው
ምን አረገችው? ምን አረገችው? አንቋ አልገደለኝ ሰውዬ ሰርቶ ለፍቶ የሚያድር ልጅ ነው። እሱም አባቴ ብሎ አሳክሟል። ከቤቷ ወስዳ ምን እንዳረገችው ምን እንዳደከመችው ወንድሟን ምን አውቃለሁና ምን አደረገ? አንቆ እኮ አይደለም የገደለው ይሄ ልጅ፣ ገንዘቡም ሳይሆን ከሱም ሳይሆን እኮ ነው። ይሄ ሁሉ ስቃይ ለምን ይወርድበታል ልጄ? ለምን ህግ የለም መንግስት የለም ይፋረዳታል። እኔ አለቃትም እች ልጅ፣ እኔ አለቃትም። ወይኔ
አባቱን ገደለች። አሁን ደግሞ እሱን ልገለው ነው። ቆይ ምንድን ነው ያደረጋቸው ይሄን ያህል? ቆይ ምንድን ነው? ቆይ
ልጄ
ትገለዋለች። ደግሞ ቶሎ ካልደረስክለት ትገለዋለች፣ ትገለዋለች። በቃ
እቺ የተረገመች።
እዛው በሆስፒታሉ ክሊኒክ ውስጥ ነው ያለው። ያው እኔ አላቅም የሚኪ አክስት ምን አይነት ሰው እንደሆነች፣ ከኋላዋ ማን እንዳለ። እኔ አሁንም ውድ ቤተሰቦች ምላችሁ ምን እየደረሰ እንዳለ አላቅም። ለእኛም ስራችን እንዳንሰራ በፊት በምንሄደው መንገድ እንዳንሄድ እየሆንን ነው። በጣም ነገሮቹን ከአቅማችን በላይ ያደረገች ነው። በፊት በቀላሉ ከመንግስት አካላት ጋር ከምን ምንሰራ ሰዎች ነገሮች ውስብስብ እየሆኑብን ነው። ተቀባይነት እያጣን ነው። በሄድንባቸው ቢሮም መስተናገድ አልቻልንም። እሱን ማየት ራሱ ከባድ ነው የሆነብን። እኔ ምን እየተፈጠረ እንደሆነ አላቅም። የሚኪ አክስት እጇ ምን ያህል ረጅም እንደሆነ አላቅም። ወይ ከጀርባዋ ማን እያገዛት ሚኪ ይሄን ስራ እንዳይሰራ ከጀርባዋ የሚያግዛት እንዳለ ሰው ነው መረጆች ያሉኝ። በጣም ከጀርባ ትልቅ ሰው አለ ብዬ ነው የማስበው። መቼም አንድ ሰው ይህን ነገር ሊያደርግ አይችልም። እኛ በስንት ዓመት የስራ ልምዳችን እንኳን ይህን ነገር ለማድረግ ከብዶናል። ሴትዮዋ እጇ ረጅም ነው። ከጀርባ ትልቅ ጠላት አለ። ወይ የቤተሰብ ጠላት ይሆናል፣ ወይ የስራ ጠላት ይሆናል። አቶ አየለም ያለውን ነገር እስቲ አስረዳቸው። በሆስፒታል እዛም ክሊኒኩ ለመግባት ጉዳቱ ከባድ ነው። ምንድን ነው የሚለው ራሱ ማየት አንችልም። እዛ level ላይ ነው የደረስነው። ጠበቆቹ እንኳን ማግኘት አልቻሉ እንኳን እኛ።
ምክንያቱም አሁን የህግ ከለላ እያደረግለነት ነው በሆስፒታሉ። ስለዚህ ህግ ተከታትሎ ጉዳዩን የሚያጣራ ነው የሚሆነው ነው የሚሉት። ልጁ ከፍተኛ ጉዳት ነው ደርሶበት ያለ፣ ከፍተኛ ጉዳት ነው። በጣም ከፍተኛ ክትትል እየተደረገለት ነው ያለው። ይህን ጉዳት ማን አደረሰ? ከጀርባው ምን አለ? የህግ ታራሚ በህግ ጥላ ስር ያለ ሰው እንዴት ይህ ሁሉ ጉዳት ይደርስበታል ብለን በጠበቆችም እያማከርን ነው፣ እየተነጋገርን ነው ያለው። እስካሁን ግን የህግ አካል መልስ የሰጠን የለም። ያው አደጋ እንደደረሰበት ብቻ አውቀናል። የህክምና ግን እንዲደረግለት እየጠየቅን ነው ያለ ነው። እስካሁን ያለው ጉዳይ ይሄ ነው። እንግዲህ ቀጣይ ደግሞ ህግ ተከታትሎ እቺ ወርቅነሽ የምትባል ሴት እኔ ምን አይነት ሰው ምን አይነት እኔ ክፉ አውሬ የሆነች ሰው እንደሆነች እኔ ሊገባኝ አልቻለም። ምክንያቱም ልጄ ምን አደረገ? ወንድሟን አስታሞ አሳክሞ ብዙ ነገር አድርጎ መቼ እንንገረው የአቶ ዘሪሁንም መሞት እያልን በምንጨነቅበት ሰዓት ሄዳ ደግሞ እኔ በጣም ከባድ እና በጣም የሚያናደኝ ስሜታ ያደረገኝ በህግ ጥላ ስር ያለን ሰው በጭቤ እንዲወጋ ማድረግ ምን ማለት እንደሆነ አልገባኝም። እሱን ከሰናል። ሌላ ክስ ውስጥ ነው ያለ ነው። ጠበቆቹም ገብተው እንዲያናግሩት አልተቻለም። ከፍተኛ ሕክምና ክትትል ውስጥ ነው ያለው። ጉዳቱ በጣም ከፍተኛ ነው ነው ያሉን የጤና ባለሙያዎቹ። ግን ገብተን ማናገር አልቻልንም። እንግዲህ ቀጣይ ህግ የሚያጣራው ጉዳይ ነው ነው የሚሉን። ግን እስር ቤት ውስጥ እንዴት ይህ ሁሉ ነገር ሊሆን ቻለ? ምንድን ነው ምክንያቱ የሚለው ቀጣይ እንግዲህ በፖሊስም ሆነ በጠበቆቻችን ምክንያት የምናጣራው ነገር ነው የሚሆነው። ግን ያም ሆነ ይሄ ግን ለእኔ ልጅ ይሄ የሚገባው ነገር አይደለም። ምክንያቱም ብዙ ማንም ሰው የሚያውቀው ነው። መልካም ነው። ለተራበ ለተጠማ፣ ራቁቱን ለሚሄድ ለታረዘ የሚያዝን ብዙ ነገር የሚያደርግ ልጅ ነው። ግን የእሷ መንፈሳዊ ቅናት ገና ለእኔ እኔ እንጃ በዛ ነው ብዬ ነው የማስበው። እኔ አቶ ዘሪሁን እንጀራ አባት ናቸው ብዬ አላስብም። እውነቱ የምናገርላቸው ግን እሷ እኔ ከአቶ ዘሪሁንም ላይ ምን ችግር እንዳለባት ምን በሴራ ምን እንዳደረገች እኔ ልጄ ጋር ያላት ጉዳይ ምን ንብረት ማግኘት ፈልጋ እንደሆነም አላቅም። እስር ቤት ውስጥ እሱን አስገድላ ደግሞ ምን የልጄን ንብረት ወይም ደግሞ የልጄን ነገር ነው ይሄን ማንነቱን ያልገለጸ ሰው እዛ ሪል ስቴት ላይ የተሰጠኝ ቤት በራሷ ስም ለመውሰድ ፈልጋ ይሁን አላቅም።
ባለጌ
እኔ ያም ሆነ ይሄ አሁን ይሄ ሁሉ ነገር አያሳስበኝም።
ባለጌ፣
አሁን የልጄ ጤንነት ነው በጣም እያሳሰበኝና በጣም አስቸጋሪ ጉዳይ የሆነብኝ እሱን ነው አሁን ማለትም የምፈልገው።
ወይኔ ልጄ፣ ወይኔ ልወጋለት፣
እኔ አሁን የልጄን መትረፍ ብቻ ነው የምፈልገው። ሌላ ምንም ማንም ምንም ቢለኝ እኔ የምሰማው ነገር አይደለም።
ልወጋለት ልጄ።
ለሚኪ አይገባውም፣ ለእኔ ልጄ አይገባውም። መልካም ነው፣ ሩሩ ነው፣ አዛኝ ነው፣ አንጀታም ነው።
ሰይጣን በላችሁ ልጄ።
ይህን ነው ማወቅ ማድረግ የምፈልገው። በቃ ሌላ ምንም የምለው ነገርም የለኝም። ልጄን እግዚአብሔር ይጠብቅልኝ ብዬ ነው የማስበው።
ከጀርባዋ በጣም ኃይለኛ ተልእኮ እንዳላት ነው የሚሰማኝ። እኔ በጣም በጣም ሴትየዋ ኃይለኛ፣ እጇ በጣም ረጅም የሆነች ሴት ነው እና ተሙ እባክህ ስለ እሷ background እባክህ እንደው አጥርተክ የሆነ ነገር ላይ ድረስ እባክህ።
ሰይጣን
በጣም ቅናት አለባት። አሁን ትገለዋለች። በቃ ካልደረስክላት ትገለዋለች። በቃ ምንም ተስፋ የለውም ሚኪ። ወይኔ
በላችሁ ልጄ። ወንድሟን በላች፣ ወደ ልጄ ደግሞ ዞረች። እች ምቀኛ ሰይጣን፣ እች ማትረባ፣ እኔ ልወጋልህ ልጄ።
ሲጀመር የአቶ ዘሪሁን ሞት ላይ ራሱ እጁ አለበት።
አፍና ወስዳ ምን እንዳደከመችው እኔ ምን አውቃለሁ? ሲደክምባት እኮ ነው ወደ እኔ ያመጣችው። እቺ የተረገመች ዞር ብላ አንድ ቀን ሆስፒታል አንድ ብር እንኳን ሳታወጣ ልጄ ነው ይሄ ሁሉ ብር ገፍግፎ ሳይድንለት እንደገና ደግሞ እሱን ወስደው እስር ቤት፣ እዛ ደግሞ እንደገና እሱን ማስወጋት። እቺ አረመኔ ናት፣ እቺ አትረባም። ወይኔ ልጄ፣ ወይኔ ልጄ።
ምን ውስጥ እንደገባን አናውቅም።
እኔ እኮ ሴትየዋ እኮ እኔ አሁን እኮ ምንም ያልገባኝ ነገር ሴትየዋ ሚኪ ላይ ምንድን ነው የምትፈልገው?
እኔ አላውቅም።
እሱ ነው የምፈልገው።
መጀመሪያ አቶ ዘሪሁን ቤት ውስጥ እያሉ ወደ እሷ ቤትስ እንዴት ልትወስዳቸው ቻለች? አሁን እኮ እጇ ከሚኪ ላይ ሌላ ችግር አለ ማለት ነው እኮ። መጀመሪያ የሚያሳሰረችውና በተንኮል ምን ለማድረግ እንደሚችል ስላወቀች፣ ብዙ ሰው ጋር ስለሚገናኝ፣ አቅም ያለው የልጅ ትልቅ ሰው የልጅ አዋቂ እንደሆነ ስላወቀች ነው።
እውነት ነው፣ የልጅ አዋቂ ነው።
ብዙ ነገር እንደሚከልል፣ ብዙ ነገር ተጽዕኖ እንደሚፈጥር፣ በተመልካችም ሆነ በዚህ ሚዲያ ላይ ባሉት ሰዎች በጣም መልካም ሰው ብዙ ነገር የሚያደርግ ሰው እንደሆነ ስላወቀች አንድ ነገር ያደርስብኛል በማለት ነው እሱን በገንዘብ የሚሆን በሴራ ተብትባ አሳሰረች። አቶ ዘሪሁን እንዲሞት ሆነ። አሁን አንዳንድ ነገር ሌላም ስሰማ እኮ በቀደም እኛ እንኳ ልብስ እንኳ እስካሁን አልቀየርንም። እነሱን ለማስተዛዘን ለቅሶ ቤት እንኳ ሄደን የነበረው ወከባና መከራ የምትናገረው ንግግር ሲል ሴትየዋ ስለ ንብረት፣ ስለ ገንዘብ፣ ስለ ምንድን ነው የምታወራው?
ስለ እድር ብር፣ ስለ ምግብ፣ አዎ ስለ ምግብ ይወራል።
ስለ ብዙ ነገር ነው እያወራች ያለችው። ምንም አልገባኝም።
ስለ ምግብ
ልጄን የሚያሳሰረችው እሷ ናት አውቃለሁ። አዎ ሰምቻለሁ። መጀመሪያ ለምን አሳሰረችው የሚለው ግን አሁን ወደ ህግ የሚያቀረብነው አንዱ ነገር መጀመሪያ የሚያሳሰረችው በአቶ ዘሪሁን ላይ የምትሰራው ስራ አለ። እሱ ቢያለ አንድም ነገር እንደማያሰራ ስለምታውቅ ማለት ነው።
እውነት ነው።
ምክንያቱም ብዙ ነገር እንደሚፈጠር ታውቃለች። ተጽዕኖ ፈጣሪ እንደሆነ ልጄ ታውቃለች። የብዙ ሰው አስተያየት ይቀበላል፣ ብዙ ሰዎች ጋር ይገናኛል። አቅም እንዳለው ስላወቀች እሱ እንደማያሰራት ስለምታወቅ እሱን እስር ቤት ውስጥ አስገብታ አቶ ዘሪሁን ሞቱ። ከዛም በኋላ ደግሞ ምን አደረገች? ልጄን እስር ቤት ላይ እያለ አስወጋጁ። ከእሷ ውጭ በቃ ሌላ ማንም ሰው ሊያደርገው አይችልም። እና እኔ የምለው አሁን ምንድን ነው ከዚህ በላይ ሌላ ምንም ማለት ስለማልችል እኔ አቶ ዘሪሁን አንዴ ሙተዋል። ምክንያቱም እግዚአብሔር የሚወደውን የፈቀደውን አድርጓል። በቃ አሁን እኔ ልጄ በዛ እድሜው ብዙ ነገር ማድረግ የሚችል፣ ብዙ መርዳት የሚችል፣ ብዙ ሰዎችን በስሩ የሚያስተዳድር ልጅ ነው። ስለዚህ ሕግ ተከታትሎ ጉዳዩን ሁሉን ነገር እንዲያጣራልኝ በተመልካቾቹ ስም እለምናለሁ። ሌላ ምንም ማለት አልችልም። በቃ ልጄ እንዲድን እፈልጋለሁ። ልጄ እንዲድን እፈልጋለሁ። የሕክምና ክትትልም በተገቢ ሁኔታ እንዲደረግለት፣ ከዛ ውጭ ደግሞ ሕግ ተከታትሎ ወጊም አስወጊውንም በጀርባውም ያሉትን ነገሮች በአግባቡ በሕግ አግባብ እንዲሰራልኝ እፈልጋለሁ ስል እማጸናለሁ። ሌላ ምንም አቅሙ የለኝም። ሌላ ምንም ማድረግ አልችልም። ይሄን ነው ማድረግ የምችለው።
እውነት ነው። እኔ ከየት እንደምጀምር እራሱ አላውቅም። ማለት እንዳልኳችሁ ነው ውድ ቤተሰቦች፣ እኛ ባለን የስራ ልምድ እንደዚህ ከባድ ነገር ገጥሞን አያውቅም። እንዲህ ሁሉም ሰው ፊቱን አዙሮብን አያውቅም። ሆን ተብሎ የስራ እንዳይሰራ ያው ሚኪ የሚሰራውን ስራ ታውቁታላችሁ። ብዙ የተበደለ ሰው ይመጣል፣ ብዙ ፍትህ የሚፈልግ ሰው ይመጣል፣ ብዙ ሀቅ አለ የሚል፣ ብዙ መረዳት የሚፈልግ፣ ብቻ ምን እንደምል አላውቅም። ይሄ ስራ እንዳይሰራ or ደግሞ በዚህ ስራ ውስጥ የተጎዳ ሰው እንዳለና እሱ ከጀርባ እንዳለ እርግጠኛ ነኝ። ምክንያቱም አንድ አክስት ተብዬ አንድ normal ሰው እንደዚህ እስከ ማሳሰር፣ እንዲህ ሰው እስከ ማስወጋት፣ እንደዚህ ነገሮች ውስብስብ እስከ ማድረግ ትደርሳለች ብዬ አላስብም። ግን እንደው የሚኪ እናት በዚህ አጋጣሚ እንዲነግሩ የሚፈልገው ነገር አለ። ሌላ የተደበቀ ፋይል፣ ሌላ የተደበቀ ጸብ፣ የቤተሰብ ሊሆን ይችላል።
እንደው ሳያስተውሉትም ያለፉት ደብቀውት በሆዱትም የያዙት ነገር ካለ እንዲነግሩኝ እፈልጋለሁ።
ኧረ እኔ ከእሷ ጋር እኮ ነገርኩ። ያው እሱ ሳለ ያው ከእሱ ጋር በድሮ እንትን በንብረት ይጋጩ ነበር እህትና ወንድም ስለሆኑ። በዛ ውስጥ ደግሞ እኔ የሚያገባኝ ታሪክ የለም። ግን አሁን ቁጭ ብዬ ሳስበው ራሱ ግራ ያጋባኝ እንደው በዚህ ልጅ ይሄ ልጅ አድጎ ከዚህ ደረጃ ስለደረሰ ደህና ስራ ይዞ ጥሩ ጓደኞችና ጥሩ ሰው ስለሚወደው ብዙ ሰው ስለሚያከብረው ስለሚወደው የልጅ አዋቂ ስለሆነ ብቻ የቅናት መንፈስ ነው እንጂ እኔ ከእሷ ጋር በምንም ነገር አንገናኝም። ምንም ነገርም አያገናኘንም። የትኛው ንብረታችን የትኛው ኑሮዋ ኑሮ ነው? ከእሷ እንደሆነች ከእጅ ወዳፍ ነው። ገና እሱ ይሄ ልጅ አደገና ዛሬ ልብስ ቀየረች፣ እሱም ደህና ሆነ፣ እንደፈለገ ወጦ ገባ። ከሰው ጋር እንደ ማንኛውም ልጅ ዱርዬ አልሆነብኝ። የሚውልበት ከደህና ቦታ ነው። ተምሯል፣ አስተምሮታል። እድሜ ለዘሪውን ከልጅነት እስከ አዋቂ ጥሩ አድርጎ ነበር ያሳደገው። መጨረሻውን እሱም እንደዚህ ሆነብኝ እንጂ ይሄ ቅናት መንፈስ ካልሆነ በስተቀር እኔና እሷ በምንም በምንም አልተገናኘንም። በምንም የትኛው ንብረታችን የትኛዋስ ንብረቷ? እሷ ኑሯ እንዳምታያት ነው። እኔ ደግሞ እግዚአብሔር ይመስገን ከቤትም ብውል በዚህ ልጅ እንደፈለግኩ ነው። ዘሪሁንም እያለ ይሰራል ይወጣል። ከማንም እጅና ከማንም ቤት አላይም። ቤቴ ሙሉ ነበር። አሁን ደግሞ ይሄ ልጅ እንደዚህ ሆነ ብላ ከቅናት ውጭ ምንም ነገር ታሪክ የለም። ይሄ ቅናት መንፈስ ነው። አይታያታል እንኳን እሱ እንኳን ሙቶ ከትናንት ዛሬ ያ ሰውዬ ሙቶ እንኳን ስለ እድር ትበላላችሁ ትጠጣላችሁ ትላለች። ይሄ ቅናት መንፈስ ካልሆነ በስተቀር ዛሬ እሱ እንኳን ትቶት ሂዷል አይደል እንዴ? እሱን እንኳን እሱን የመሰለ እንኳን ትተን ቀብረናል እኮ። ስለ ምግብ የሚወራበት ሰዓት ነው። ስለ እድር የሚወራበት ሰዓት ነው። እኔ ግራ ያጋባኝ እሱ ነው። እኔ እግዚአብሔር ዋጋዋን ይክፈላት፣ ልጄን እግዚአብሔር ይጠብቅልኝ። እኔና እሷ ክፉም ሆነ ደግም ሆነ የሚያገናኘን ነገር የለም። ንብረት የለም፣ አያገናኘንም። የድሮ ቁስል የለብኝም። ምኑስ አገናኝቷል ከእሷ ጋር? ምኑስ ከወንድሟ ጋር እንኳን አሁን ነው በዚህ ልጅ የተነሳ ትንሽ ቅር ብሎት ቤት ልተንፍስ ብሎ ሂዶ እሷን ተንፍሶላት ይሆናል እንጂ ከእሱ ጋር እንኳን ድሮ እንኳን ፍቅር የላትም። እች አረመኔ ናት። ሰው እንኳን አትወድም። ዘመድ የለውም ዘሪሁን እህት አለ ብሎ እችን በቃ እችን አንድ ሳምንት ያህል ነው 2 ሳምንት እሷ ጋር ትንሽ አወራ እንጂ ዘመድ የለውም። ከማን ጋር ነው የምዋየው? እህት የለኝም፣ ፍቅር አትሰጠኝም፣ አረመኔ ናት ነው እንደሚላት ነው እንደ ድሮ የሚላት የነበር የልጅነት ባሌ ዘሪሁን። እሱ ሞቶ ዛሬ ስለ ምግብ የሚወራበት ሰዓት የለም ነበር እሷ ሰው ብትሆን እና እቺ ተጠናውቷታል። የሰይጣን አምልኮት ነው ያላት። ሲጀመር የቅናት መንፈስ የሰይጣን ነው። አሁንም እግዚአብሔር የዋጋዋን ይስጣት፣ ዋጋዋን እግዚአብሔር ይስጣት። እኔ ጉልበት የለኝም፣ ጉልበቴ እግዚአብሔር ነው። እግዚአብሔር ደግሞ የሰጠኝ ልጅ እግዚአብሔር ይጠብቅልኝ። ሌላ ነገር አልልም። የኔ ልጅ ምንም ነገር የለብኝም ከእሷ ጋር የድሮ ቂም እንኳን የለብኝም። የትም ነገር አያገናኘንም፣ ምንም ነገር አያገናኘንም።
እስቲ የሚኪ እናት ይረጋጉ። እስቲ ዮርዲ ወደ አንቺ ልምጣና እስቲ ትላንት ስለነበረው ነገር፣ ያው ትላንት የሚኪ እናት ታመው ትልቅ ጸብ ተፈጥሮ ነው የወጣ ነው። እኛ ያው የህጉን ጉዳይ ስንሯሯጥ ነበረ። እስቲ ባንቺ በኩል ያለውን ደግሞ ልስማ ብዬ ነው።
አሁን እንግዲህ ትናንትና የተፈጠረውን ጭቅጭቅ ምናምን ሁላችንም አይተናል። እሷም እንግዲህ በዛ ምክንያት ታማ ሌሊቱን ሙሉ ተኝታ ታማ ነው ያደረችው እና አሁን ነው ትንሽ መለስ ያለላት እና በጣም stress ውስጥ ነው ያለችው በዛች ሴትዮ ምክንያት። ሴትየዋ ምን እንደሆነ አናቅም። ጀርባዋ ሊጠናለን ይገባል። Even if ከወንድሟ ሞት ጋር ራሱ እጇ አለባት ብዬ አስባለሁ። ምክንያቱም እንዴት ነው እሱ ሞተ፣ እንደገና ደግሞ ሚኪ አባቱን እንዳይቀብር እስር ቤት ገባ። አሁን ደግሞ ድጋሜ ፍርድ ቤት እንደዚሁ ፖሊስ ጣቢያ ተወጋ። ይሄ ሁላ የሆኑ point point አላቸው ይያያዛሉ እና የሆነ ተልእኮ ያላት ይመስለኛል። ካለምንም ነገር እቺ ሴትዮ አልመጣችም እና ስለ እሷ በደንብ እንድታጣራለን እንፈልጋለን በቻልከው መጠን። እና እንግዲህ እሷም ጤናዋ ሄድ መጣ እያለ ነው እና በተቻለ መጠን እንግዲህ የእሷን ሴትዮ እልባት እንፈልጋለን ተሙዬ።
እውነት ነው።
ውድ ቤተሰቦች ከባድ ነገር ነው የገጠመን። በዚህ አጋጣሚ እንግዲህ አክስት ተብዬዋን ነገሮችን በስራ ባልደረቦች አማካኝነት እንዲያጣሩ እየሞከርን ነው። አንዳንድ ፍንጮች አሉ። እሱን ነገር ደግሞ እኔ ከእሷ ጋር ማወራ ይሆናል። እናንተ ድንኳን ውስጥ እንድጠብቁኝ እፈልጋለሁ። ምክንያቱም ስለ ሚኪ መወጋት ሰምታ ይሁን አልሰማች ይሁን አላቅም፣ ግን እዚሁ አካባቢ ነው እያንዣበበች ያለችው። አላቅም ከእናንተ ጎረቤት ጋር እዛ ነው ያደረችው ተብሏል። ጭራሽ ነቅላ ከዚህ ልትሄድ አልቻለችም። አክስት ተብዬዋ እኔ አግባብቼ ለማዋራት ልሞክር፣ እናንተ ውጭ ጠብቁኝ። ካስፈለጋችሁኝ የምታስፈልግኝ ከሆነ ማስገባችሁ ይሆናል። ከእናንተ በኩል ጸብ አይደለም የምፈልገው። አሁን ወደ መፍትሄ እንድንሄድ ነው። ትልቅ የምንፈተንበት ሰዓት ነው። ውድ ቤተሰቦች ትልቅ ችግር ውስጥ ነው የገባ ነው። ያው ምን ማለት እንዳለብኝ አላቅም። ብቻ ግን የሚኪ እናትም እናንተ ወደ ድንኳን ውስጥ ነው። ያው አክስት ተብዬዋም በጀርባ በር አስገብቼ አስማምቼ እኔ ነገሮችን ለማዋራት ሞክራለሁ። እስቲ ማታለልም መደራደርም በምንም በምንችለው ነገር እንሞክራለን። ውድ ቤተሰቦች አግዙን። ትልቅ ችግር ውስጥ ነን። ያው አላቅም ምን ማለት እንዳለብኝ። እስቲ አክስትየውን ላስገባና የሚፈጠረውን ነገር እንመለከታለን።
ምን ፈለክ ደግሞ?
እንደዛ አይደለም እናውራ። ከጎረቤት እኮ ያስጠራሁት ላወራዎት ነው።
ምንድን ነው የምታወራኝ? ማን ልኮ ነው? ምን ፈልገህ ነው?
እወቁ አትወቁ አላቅም።
ምን አለ ከእኔ
ሚኪ በእስር ቤት ውስጥ የደረሰበት ነገር አለ። እጆት እንዳለበት እርግጠኛ ነኝ።
እኔ
ሚኪ በጩቤ ተወግቶ ሆስፒታል ነው ያለው።
በስመ አብ ወልድ መንፈስ ቅዱስ። ምን ነው አንተ? ምንም ቢሆን እኮ ወንድሜ ነው ያሳደገው። እንደዚህ አይነት ነገር አደርጋለሁ እንዴ እኔ?
አላቅም ለማለት ነው።
አረ በስመ አብ በል። አረ እኔ እንደ የወንድሜ አጥንት እሾህ ሆኖ ይውጋኝ እንዴ! ምንም ጊዜ እንኳን እንደዚህ አይነት ክፉ ነገር አስቤ አላቅም።
እኔ በጭራሽ ይሄን ነገር አላምንም።
አታምንም? ለምንድን ነው የማታምነው?
ሲጀመር እንዴት እስር ቤት ገባ? ይሄ ሆን ተብሎ የተቀነባበረ ነገር ነው። የሚኪ አባት ሞቱ፣ ያሳደጉት አባቱ እሱ በጩቤ ተወጋ።
እሱን ህግ ጠይቅ። እሱን ህግ ህጉን ጠይቅ።
ሶስት ነገር እንዴት በእርሶ በኩል ይሄዳል?
የሰራው ስራ ነው ህግ ያስገባው። እኔ ነኝ እንዴ ህግ ያስገባሁት? እንዴ እኔ ጋር መጥቶ ነው ሲመላለስ ጓደኛው መጥቶ እኔ ምን አገባኝና ነው?
ተረጋግተን እናውራ። ተረጋግተን እናውራ። ችግር የለውም።
ታዲያ እኔ ነኝ እንዴ ያስወጋሁት?
እናውራ ከመጀመሪያው ጀምሮ።
ተው እንጂ ባልወደውም ልጄ ነው። እንደዚህማ አትበል። ተው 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 ተው።
ይኸውልዎት እኔ case ኡን ስለሰማው ነው ከሚኪ አባት ጋር ትልቅ ጸብ እንዳሉት የውርስ case አሁን ነው የተስማሙት። አሁን ሚኪ ልጅ አለመሆኑን ከሰሙ በኋላ ነው ተስማምተው
ውርስ ምናምን በተባለው ነገር እኔና ወንድሜ ድሮ ፈተነዋል። በቃ ድሮ ፈተነዋል፣ ድሮ ፈተነዋል። ውርስ ምናምን የተባለ የዛሬ ስንት ዓመት እኮ ነው እንዴ! አሁን እሱን ለሞት የሚያበቃ ነው፣ እሱንም ለሞት የሚያበቃ ነው። የለም የሚያስወጋ ነገር ነው የምታወራኝ። ደግሞ እኮ ባልወልደውም ልጄ እኮ ነው። እኔን በስመ አብ ወልድ መንፈስ ቅዱስ። ኧረ በስመ አብ ምን ሆነ ነው አንተ? ምንም ቢሆን እኮ ክርስቲያን ነኝ። ደግሞ እንዲህ ያደርጋለሁ እንዴ እስር ቤት ገብቼ እኔ? ኧረ በስመ አብ
አሳስረውት ለማስወጋት ምን ይከብዳል?
አይደለም የምትወነጅሉበት አጣችሁ እንጂ እኔ እሱን ህጉን ጠይቁና ሂዱ እንጂ ህግ ውስጥ አይደለ እንዴ ያለው? ማን እንደወጋው የዛኔ ይናገራል እንዴ። እኔ ምን አግብቶኝ ደግሞ ኧረ እኔ እንደ የወንድም ምን ነው አንተ አይኑ ሳይፈስ ትናንት ሞቶ ምንስ ቢሆን እንኮ እሽኮኮ ብሎ አሳድጎታል እኮ።
የለበትም ለማለት ነው። ይኸውላ
በስመ አብ ወልድ መንፈስ ቅዱስ። እንዲህ ልትል ነው እንዴ ደግሞ የጠራኸኝ? እኔ አይ no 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 አንዴ ስትለኝ እኮ
ከመጀመሪያ ጀምሮ ከሚኪ አባት ጋር ስላለው ጸብ፣ ስለ ውርሱ፣ ስለ ሁሉ ነገር መስማት ፈልጋል። ሚኪም በጨዋታ መሀል ከአክስቴ ጋርና አባቴ ብሎ ስለ ውርስ case አንስቶኛል።
ከዘሩ ጋር
አዎ ያለውን ነገር እስቲ።
በፍጹም ይሄ የውርስ ጉዳይ ድሮ ያለቀ ጉዳይ ነው።
እስቲ ልስማ፣ ልስማ።
ስለ ውርስ ድሮ ነው በቃ ድሮ ነው በፊት ነው። አሁን እኔም ረስቼዋለሁ።
ምን ተፈጠረ ድሮ?
እኔ ረስቼዋለሁ። አባቱና እኔ ዘሩ ማለት ነው የኔ ወንድም ድሮ የቤተሰብ ውርስ ነበረን፣ ውርስ ነበረን። በቃ እሱም በዛ ምክንያት እኔ ተውኩት። እኔም አንዳንድ ጊዜ ያለማወቅ ብዙ ነገር ሊያስመልጥህ ይችላል። በዛን ሰዓት እኔም እሱን ብናቅበት ኖሮ እንደዚህ አንወድቅም፣ እዛች ምናምንቴ ላይም አይወድቅም ነበር እሱ። እንዴ እንዲህ ነው እንጂ እኔ ሌላ እንደ ልጄን ደግሞ ላሰው ምንም ቢሆን ባልወልደውም እኮ ልጄ ነው።
እስር ቤት አስገብተው አባቱ እንዳይቀብር ካረጉት በኋላ
አሳድጌዋለሁ። ስራው ነው ያስገባው። ከጊዜ በኋላ እኮ በቃ ልጁ እኮ በቃ አልቻል አለ። በቃ እኔ ነኝ እኔ ነኝ እኔ ነኝ አለ። ምን እንደሆነ አይታወቅም። እኔ ነኝ እኔ ነኝ ሰው እዛም ጋር ሲመጣ ገንዘብ ማውጣት ነው። እዚህ ጋር እኔ በቀበሌ ቤት እዚህ እኔና ወንድሜ ጥምዝዝ ብለን እየኖርን እዛም ጋር ሲገባ ገንዘብ ማውጣት ነው። እዛ ጋር ተፈላጊነቱ በዛ እና ልጄ እንዲህ አይነት ነገር ሲሆን እኛ እዚህ ያየኸው የቀበሌ ቤት ባለፈው አይተህ እንደሆነ ወንድሜን ያሳመምኩበት በቃ እዛች ጎጆ ውስጥ ነን ያለ ነው። ምን ብለን ነው ደግሞ ምን ብዬ ነው ደግሞ እኔን የማስወጋው? እዛ ህጉ በህግ ጥላ አይደል ያለው ህጉ ይጨርሰው የእሱን ጉዳይ እንጂ እኔ ምን ብዬ አስወጋዋለሁ? ማነኝና ነው እኔ የማስወጋው? እንዲህ እንደዚህማ አትበለኝ። አንተ ምን ነው ገዝተው ነው እንዴ የመጣኸው?
እኔ እውነቱን እያጣራሁ ነው።
አይ ገዝተው ካልሆነ መቼም እንደዚህ የተከታተለ
የሚኪ መታሰር፣ የሚኪ አባት መሞት፣ ሚኪ መወጋቱ ላይ እርግጠኛ ነኝ የሆነ የተነካካ ነገሩ አሉት። እኔ
ተወኝ እንጂ ኧረ እንደው ስለፈጠረህ ተወኝ።
ሲጀመር እንዴት የሚኪ አባት መሞታቸው ራሱ ምንም አሳማኝ አይደለም።
እንዴ እሱንም እኔ ገድዬው ነው ወንድሜን።
እንዴት የሁላ ጊዜ ተቀምጠው ሚኪ
እኔ ጋማ እፎይ ብሎ ቁጭ ብሎ ነበር። ደህና ትንሽም ጊዜ አምጥቼ ድሮስ ባመጣው ኖሮ፣ ድሮ ባመጣው ኖሮ አቃጥላ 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 ያቺ ሚስት ትሆን ምናምንቴ ምናምንቴ በላት። እንደውም መጥራትም ይቀፈኛል። ተው እኔ ሀዘኔ ልዘንበት። ተው በቃ ወንድም ነው ወንድሜ ነው የሞተው።
እንደዚህ ነው እንዴ?
ተው ተው ወንድሜ ነው የሞተው። እኔ ሀዘኔ ልዘንበት በቃ ተው። እናንተ ደግሞ ተገዝተክ ይሆን ምን ተብለህ ይሆን አላውቅም። እየተከታተልኩ
ከጀርባ ማን ያለው? ቆይ ከጀርባ ማን ያለው? እዚህ ሴራ ውስጥ የሚኪ መወጋት፣ የሚኪ መታሰር፣ አባቱ መሞት ላይ እንደዚህ ሶስት ነገር በአንዴ ሊገጥም አይችልም።
ምን አለኝ?
አንድ ነገር ቢሆን እሺ፣
እኔ ፈጣሪ ነኝ እንዴ ታዲያ?
ችግሩን የፈጠሩት እርስዎ ኖት። መጀመሪያ ሚኪ መታሰሩ ነው የሁላ ጦስ ይዞብን የመጣው።
እሱማ ህግ ነው በቃ የሰሩት ስራ ስላለ ነው። እንግዲህ እኔ ጋር ሲመጣ አባቱን ላይ ሲመጣ ከአንዱ ጋር ሊገዳደልብኝ ደረሰ።
ሴራ አቀነባብረው ያን ልጅ
በህግ ጠራው፣ ህግ ጠራውና እንዲያወጧቸው አረኩ። ለካ ህግ የሚፈልገው ይፈልገው አላውቅም። እንግዲህ ልጁን ይዞ ሄደ። ምክንያቱም ከሀብት በስተጀርባ ብዙ ነገር እንዳለ አውቃለሁ። በምን ኧረ እኔ ምን አስቀንቶኝ ምን ያህል ለመኖር ነው እኔ የምቀናው? እኔ አልቀናም። ኧረ ደግሞ በስመ አብ ወልድ እኔ ነኝ የምቀናው። እኔ ንጹህ ድህነቴ ምን አለኝ?
እሺ አንድ ጥያቄ ልጠይቆት።
ኧረ ሁለትም ሶስትም ጠይቀኝ። እኔ ከዚህ በላይ ምንም መልስልህ ነገር የለም።
ችግር የለውም። እሺ ከሟች ወንድሞት ሊሆን ይችላል።
አዎ እኔ ምንም መልስልህ ኧረ ተው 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 ተው፣ አጥንቱ ይተኛበት። እባክህ ተወኝ፣ እባክህ ተወኝ።
እኔ አንዴ ጉዳይ ገብቻለሁ ወይ ደግሞ ከወንድሙ ባለቤት ጋር የቆየ ጸብ ወይ ደግሞ እንደዚህ ሴራ የሚያሰራ ነገር አላችሁ፣ እንደዚህ እስከ ግድያ ሙከራ ድረስ የሚያደርስ ጸብ አላችሁ።
ምን አይነት ጉዳይ ነው
ምንድን ነው በመሀላችሁ?
ታዲያ እሷን ተዋት። እኔ እሷን የት አባቷ አውቃታለሁ? የት አውቃታለሁ? እሷ መናጤ ገፊ በላት። እሷ ገፊ ናት፣ ገፊ ናት። እሷ ሰው ናት እንዴ? ስለ እሷ አትጥራብኝ በቃ። እና ያም መናጤ ልጇም ታዲያ ህግ ይጠይቀው እንጂ እኔ ምን አውቃለሁ እንዴ? ደግሞ አስወግተሻል ትለኛለህ። እኔ ምንድን ነኝ?
ምናልባት የወንድሞት ልጅ ስላልሆነ በንዴት ነው ያደረጉት፣ ሴራ አድርገው ነው።
ምን ያናድደኛል? እሷ እንደውም ደጋግማ ትወልደዋለች፣ ችግር የለባትም። እኔ ነኝ እንጂ የተጎዳው በወንድሜ ያዘን እኔ ነኝ የተጎዳው። ተወኝ እባክህ፣ አሁን ሀዘኔ ልዘንበት እባክህ፣ ተወኝ፣ ተወኝ እባክህ ወንድሜ ልሂድበት፣ ተወኝ።
የሚያስመስሉት ያደረጉት ነገር አለ።
ምንድን ነው የማደርገው? እኔ አሁን እስር ቤት ገብቼ ነው እሱን የማስወጋው?
ከማድረግ ወደኋላ አይሉም በዚህ ሁኔታዎት።
እንግዲያውስ እንደዛ ካልከኝ ደግ አደረኳ። በህግ ጠይቀኝ አንተም እንግዲህ በቃ በህግ ጠይቀኝ አንተም እንደዚህ ያደረገች ብለህ በህግ ጠይቀኝ።
እንዴት
በህግ ጠይቀኝ፣ በህግ ጠይቀኝ። ሰው የሞተብኝ ወንድሜ የሞተብኝ አልመስልህም እንዴ? ወንድሜ እኮ ነው የሞተው፣ አንድ ወንድሜ እንዴ። በህግ ጠይቅ፣ አንተም ሄደህ በህግ ጠይቅ። በቃ እነሱም በህግ ይጠይቁ። ልጄ ተወጋ ብላ እሷም በህግ ጠይቅ። ያ ደግሞ ምናምንቴ አባቷን በህግ ይጠይቅ ከፈለገ አባቱ አባት ተብዬው ይሄ አባት ተብዬው ትናንትና ከ2 ወር በፊት ያወቀው አባቱ
ምንድን ነው? ምንድን ነው?
ከ2 ወር በፊት ያወቀው አባቱ በግፍ
ምንድን ነው?
አይ ምንድን ነች ሴትዮ እዚህ ቤት የምትመላለሰው? ወይ ምን ወሬ ያስፈልጋል?
ላዋራት እስቲ ቆይ፣ ቁጭ በል። እኔ እንደ ትላንት
ታስገድለው ቀርባለች። ሌላ ከዚህ በላይ ምን ይፍጠር ነው የምትለው? በቃ አስወጣልኝ።
አንዴ እናውራ።
በቃ ምንም ማውራት አልፈልግም።
ቁጭ በሉና
ያለ ልጅ እሱ እኮ ነው።
ቁጭ በይ አንዴ።
ውጪ ውጪ፣ ውጪ፣ እዚህ ቤት ውጪ፣ ውጪ፣ እዚህ ቤት በቃ።
አባትሽን አንዴ ቁጭ በይ።
አረ ምን ታደርጋለች? አንተ እዚች ጋር ንግግር እኮ የለም። በቃ አሳሰረች፣ ደግሞ አሁን አስወጋች።
ስራችንን የምናውቀው እኛ ነን አይደለ?
ምን ቁጭ በል። እኮ ለእኔ ነው የሚቀርበኝ። ምን ማለት ነው?
እኔም ጓደኛ አንዴ ዝም ኧረ ሰው እንዳይሰማን።
በቃ ትውጣ። አንቄ ነው የምገላት። እኔ አስወጣልኝ። ሂጅ እዛው ብታሰር ይሻለኛል።
እባካችሁ የሚኪ እናት አንዴ እያወራን ነው።
ውጪ፣ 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 እዚህ ቤት ውጪ።
እሺ እባካችሁ
ከልጄ ምንድን ነው የምትፈልጊው? የምትፈልጊው ነገር ለእኔ ምንድን ነው የምትፈልጊው አንቺ?
እባክሽን ውጪ። እንበልበት ውጪ።
የሚኪ እናት አንዴ ቁጭ በሉ፣ አንዴ ቁጭ በሉ። ስሙኝ፣
ምንድን ነው? እኔ እኮ ምንም አልገባኝም።
አንዴ ቁጭ በይ።
ምንድን ነው? ከዚህ በላይ ምን ታርገን? ከዚህ በላይ ምን ታርገን? ተው ከዚህ በላይ ምን ታርገን?
ቁጭ በል። አንዴ ቁጭ በል፣ ቁጭ በል።
ከዚህ በላይ ምን ትሰራናለች? ከዚህ በላይ ምን ታርገን?
ችግር የለውም እናወራለን። አንዴ ቁጭ በሉ።
አይደለም ከዚህ ምን ታርገን?
ሰው ኧረ ሰው
ከዚህ በላይ ምን ታርገን?
እኔ አላስወጋሁም እንዴ።
ትውጣ። አንተኛ ለምን
ከቤትሽ ብትቀመጭ ምን አለበት?
አንዴ ስሙኝ፣ አንዴ ስሙኝ።
እንዴት ብለን
እኔ የምለው ስለ ልጃችሁ አታስቡም እንዴ?
እኮ እሱ ነው የሚያሳስበኝ እኮ።
የችግሩ ልንገርህ።
ምን አድርጓት ነው? ምን በደላት? ምን ሰራት? ምን ያደረገው ነገር አለ ይሄ ልጅ?
አቶ አየለ
ሰው ስለረዳ፣ ድሃን ስላበላ፣ ድሃን ስላጠጣ።
አቶ አየለ አንዴ ልናገር።
አረ ምኑ ቆይ አንተ እያየህ ነው። እስር ቤትም ሆነ አይተሃል። ልጁ በጣም አስቸጋሪ ሁኔታ ነው ያለው። በጩቤ ተወግቷል። ሁለት ሶስት ቦታ ከሞት አፋፍ ደርሷል። በህግ እየተከታተልን ነው። እየዞረች የምትከታተለን እች ሰው ምንድን ናት?
ይወጋ ታዲያ ምን
እንደ ወንድሟ ልጄን ልትገለው ነው?
አንዴ። ላውራ።
ወንድሟ ልጄን መግደል ፈልጋ ነች ሴትዮ። በቃ እንደ ወንድሟ ልጄን ለማስገደል ፈልጋ ነው።
አንቺ አባትሽን አረጋጊ እስቲ።
አሁን ለምን በትንፋሽ ላይ ቆየ?
አንዴ
ወንድሜ እኮ ሊሞት ነው።
ከዚህ በላይ ምን ታርግ?
እዛም ገብቶ አመል ላይ
ከዚህ በላይ ምን ታደርጊናለሽ?
ለምን አወቀ? ለምን ብር ያዘ? ለምን ተማረ ብላ ነው።
ምቀኝነት ነው።
አመል አይኖረውም እንግዲህ ከአንዱ ተጋጭቶ ደግሞ እንግዲህ ብሎት ይሆናል።
ለምንድን ነው የማትናገሪው?
እኔ ምን አግብቶኝ ህግ ይዞታል፣ ህግ ይጠይቀው እዛው።
ወይም ደግሞ እንደ ሀገር በሚዲያም ሆነ በምን አስተባብሮ እርዳይ ብለሽ ከሆነ
ህግ ይጠይቀው።
ይረዳሻል።
በትክክለኛው ጠይቀሽ መረዳት ነው።
ይረዳሻል። ምን ችግር አለ?
እግዚአብሔር አለ። እንደ አንቺ ክፋትና እንደ አንቺ ሰይጣንነት ልጄ ምንም አይሆንም። መድኃኒዓለም አለ።
ኧረ አቶ አየለ እባክዎት።
አይደለም ልጅን ያክል ነገር እኮ ነው የተጎዳሁት። ምንድን ነው የምትለኝ አንተ?
መፍትሄ እንደዚህ ነው?
አሁንም እኮ እየተከታተለችን ነው። ምን ቀራት?
መፍትሄው ይሄ ነው ወይ?
አይደለም መሞቱን ለማረጋገጥ የምትመጣው እዚህ ቤት ለምን አልሞተም ነው?
መፍትሄው ይሄ ነው ወይ?
ወጣ።
ለምን አልሞተም ነው? ለምን አልሞተም ነው?
ቁጭ ብለሽ ሀዘንሽን ተወጪ።
የእኔ ብቻ ልጅ አይደለም፣ የብዙሃኖች ልጅ ነው። ለብዙ ሰው የሚረዳ ለብዙ ሰው የሚያበላ ልጅ ነው። ብዙሃኖቹን ነው የሚረዳ። እግዚአብሔር አለ። እሱማ ከእግዚአብሔር በታች ደግሞ ሕግ አለ። አንቺንም አልለቅሽም፣ ፋረድሻለሁ። ነገ ከነገ ወዲያ ሕግ ሲያጣራው ፋረድሻለሁ። ይሄን እንዳትረሽ።
በህግ ጠይቀኝ።
እሱ ችግር የለውም።
እኔ ካስወጋሁት በህግ ጠይቀኝ።
ጊዜ የሚፈታ ይሆናል።
አንተ እኔ እውነቴን ነው። እንደዚህ አይነት ተሸክሜ እኮ ያሳደግኩት ልጄ ነው። እኔ
የት ታውቂያለሽ? እንደዚህ ነው እንዴ ተሸክመሽ ያሳደግሽው ልጅ ወስደሽ እስር ቤት ምትከችው? እስር ቤት እየከተትሽ ኧረ አንቺ ባለጌ
ወልዶ በጣል ወልዶ በጣል ነው የምታውቂው።
ባለጌ ነሽ አንቺ ባለጌ።
አሳድጌልሻለሁ። አንቺ ውለታሽን
በቃ አንድ ነገር ብቻ ስሙ።
አሁን ሴትዮ ያስወጣልን፣ እኛ ሌላ ነገራችን እንነጋገርበት። አስወጣልን።
የሚኪ እርሶም አንዴ አንዴ ቆይ ላውራ።
በመድኃኒዓለም ብለች
አሳደግኩ።
ይኸውላችሁ መፍትሄ የምናገኘው በመነጋገር ነገሮችን በማጣራት ነው። እዚህ ስራ ላይ ጸብ ከሆነ ትላንትም ተጣልተን አየ ነው። የሚኪ እናት ታሞ ከመተኛቱ ያተረፍነው ነገር የለም። አሁኑ
ጥሩ ነገር ይገኛል።
ስታስመስል ነው።
አንዴ አቶ አየለ ልንገሩት፣
እስኪ ንገረኝ ቆይ፣ ከዚች ሴትዮ ምን ጥሩ ነገር ታገኛለህ?
ምንም አትሆንም። ብቻ አስመሳይ ናት፣ አስመሳይ።
ወንጀለኛም ከሆኑ ሁሉም ወንጀለኛውም ይቀጣል። ነፃም ሰው ካለ ከእስር ቤት እንዲወጣ እየጣርን አይደለ እንዴ?
አቶ ዘሪሁን እኮ ታሞ በኩራት አስታሞ ብዙ ነገር አድርጎ በወግ በማድረግ ነው የተቀበረው። ይሄ አንድ ፍሬ ልጅ ብዙሃኖቹን የሚረዳ ልጅ ምን አድርጓት ነው ከእስር ቤት እስከ ማስወጋት ድረስ? አሁን ደግሞ ለምን አልሞተም ነው የምታጣራብን ነው የምትከታተለን? ምን ፈልጋ ነው?
እግዚአብሔር ይጠብቀዋል ልጄን። አይሞትም፣ በአንቺ ስራ አይሞትም ልጄ። እግዚአብሔር ነው የሚጠብቀው።
አለኝ አለኝ ሲል አምስት ሳይኖረው አለኝ።
አንቺ ባለጌ ስድ
እኛማ ምንም ሳይኖረው ነበር ያሳደግነው። አሁን ልጄ በስተርጅና ምን መጣና ልጅ አለኝ አለኝ ሲል እንግዲህ እዛ ደግሞ እንዲሁ ያደቆነ ሴጣን ሳያቀስ አይለቅም አይደል? በቃ ይኸው እንግዲህ
እርሶ ይረጋጉ፣ እርሶ ይረጋጉ።
በአማርኛ እርዳኝ በይው። ቅናት ጥሩ አይደለም።
ህጉን እኔማ እሱ
እርዳኝ በይው፣ ይረዳሻል።
አንቺን ይርዳ።
እኔ ደግሞ አንቀባሮ የሚያኖረኝ እሱ ነው። እሱንም አባቱንም አንቀባሮ ነው ያቀበር ነው። በእሱ ኃይል በልጅ ኃይል ነው ተንቀባሮ ያደገው።
ተባብራችሁ
ባለጌ።
ጤነኛ አይደለችም እኮ።
ኧረ ባለጌ ናት።
ጤነኛ አይደለችም እሷ።
እኔ ለምን እንደምትመጣ ከቤቴ ግራ የሚያጋባኝ እሱ ነው። ሀዘኔን ምንም ሀዘኔን ሊወጣኝ አልቻለም። ከቤትሽ ቁጭ አትይም እንዴ? ከቤትሽ ይምጡልሻ፣ ከቤትሽ ይምጡልሽ፣ ከቤትሽ ቁጭ አትይም።
ቀበርሽ አመጣሽና እዚህ ቀበርሽ እንጂ እዛው ደሳሳ ጎጆ ቢቀበር ኖሮ ስንት በማድረግ ይቀበር አይተሻል።
ሀዘንሽን ጨርሽ፣ እኔ ከጎረቤት ጋር ልጨርስ።
በቃ ሰው እዚህ ነው የኔ ጓደኞች እዚህ ነው የሚመጡት።
ከዛ አልፎ ልጄ ልትገይ ነው እኮ አንቺ ባለጌ ስድ ነሽ።
እኔ አሁን እኮ ምንም ያልገባኝ ነገር ይቺ ሴትዮ ከዚህ በኋላ ምን ቀራት ነው የኔ ጥያቄ።
ምን አቅላታል?
ምንድን ነው የፈለገችው? ጀምረው አለች፣ ከተሳካላት ትሂድና ታስገድለው። በቃ ይሄን ነው የምትፈልገው አይደል?
አሁን እኮ ምንም ማረጋገጫ
ይሄን ነው የምትፈልገው እሷ።
ያላወቅከው ልጅ ነው እንደ የምትከራከረው? ትናንትና ነው እኮ ያወቅከው። ከ2 ወር ከ3 ወር በፊት ነው እኮ ያወቅከው።
ትናንትናም ልወቀው፣ ዛሬም ልወቀው፣ ልጅ ልጅ ነው።
ለእሱ እኔ እኮ ተሸክሜዋለሁ፣ አሳድጌዋለሁ።
ልጄ ልጅ ነው።
በቃ ምነው
ልጄ ልጅ ነው። መሸከም ብቻ ምን ዋጋ አለው? ያን ሁሉ ስራሽን ገደል ከተትሽው እኮ። እኔ አሁን ከአንቺ ጋር አፍ መካፈት አልፈልግም።
በወረቀትና
ስነ ስርዓት አድርጊ አንቺ ሴትዮ።
በወረቀትና በእንትን ያወቅከው ልጅ ትናንትና ያወቅከው ልጅ ትናንት እኮ ነው ያወቅከው። እኛ እኮ ከልጅነት ነው ያሳደግነው። ጣሙን እንኳን በደንብ አታውቅም።
የአንቺ ማሳደግ ነው አሳልፈ የሰጠሽው።
በጥቅም አሁን ተንጠራርተህ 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 እኔ በልጄ እንደዚህ አላደርግም።
አሳልፈ የሰጠሽው። አሳልፈ የሰጠሽው። ምን አድርገሽ አቶ ዘሩንም አልተናገረም እንኳን አንቺ
እሱ ቢኖር ቢናገር ያምርበት ነበር።
አሁን ሆስፒታል ድረስ ሂዳ እንደማታስገድለውስ ምን ማረጋገጫ አለን?
ሞተ
ቆይ እጇ አለመኖሩስ ምን ማረጋገጫ አለን?
እቺ ሰይጣን።
ቆይ እቺ ሴትዮ
ስድ ባለጌ ናት።
ድሮም አንቺን ልንጠይቅ አይደለም የመጣ ነው። ግን ከዚህ በኋላ ተይኝ፣ ስነ ስርዓት አድርጊ። በልጅ አትምጪ፣ ተይኝ።
አሁን
እኔ አንቺ ጋር መለፋለፍ መነጋገርም አልፈልግም።
ልጄ ስትል አታፍርም? ትናንትና
አላፍርም። ልጅ አይደል? ለምን አላፍርም? ልጄ እኮ ነው።
ትናንትና እኮ ነው ያወቅከው።
ልጄ ነው።
ልጄ ልጄ ትላለህ። እኛ አላሳደግነውም አልሆነ እሱ እኛ አላሳደግነውም አልሆነ።
ልጁ ነው ልጁ
ደግሞ ልጄ ትላለህ። እኛ አላሳደግነውም አልሆነ።
ይኸውላችሁ ወደ መፍትሄ እንሂድ። በቃችሁ፣ ታገስኳችሁ። ከዚህ በላይ እንግዲህ ምንም የምታገሰው ነገር የለም። ውድ ቤተሰቦች የሚኪንም case መከታተል እንፈልጋለን። በተቻለ መጠን ነገ በዋስ እንደሚለቀቅ ነበር የምናውቀው። ዛሬ ይኸው ጠዋት ላይ ይህን ነገር ሰምተናል። በሆስፒታልም ገብተን ልናየው አልቻልንም። ከባድ ይሁን ቀላል የከፋ ይሁን ምን ድረስ የምናውቀው ነገር የለም። አንድ ሁለት ሰው እዛ ጥለን የመጣ ነው።
የት ነው የተኛው? በእናትህ የት ሆስፒታል ሊወሰዱት? ለእኔም ልጄ እኮ ነው።
ስታስመስላያ
አሁን እንዳንቺ መስዬሽ ነው።
አስመሳይ ነሽ እባክሽ።
ምንም ቢሆን ወንድሜ
ወስደሽ እስር ቤት ከተትሽ፣ ወንድምሽን አቃጥለሽ ገደልሽ። ደግሞ አሁን ደግሞ ልታለቅሽ ትፈልጊያለሽ በልጄ? ባለየ ስድ ነሽ እባክሽን፣ አታስመስይ፣ እባክሽን አታስመስይ፣ አታስመስይ፣ አስመሳይ ነሽ፣ ባለየ ነሽ እባክሽ።
እኛም ሄደን ለመጠየቅ እድሉን አላገኘንም። ያው ከሰዓት እንግዲህ ጠበቆቹ እየሞከሩ ነው። እኔም ወደዛው ላመራ ነው። ይሄም ቤተሰብ ከዚህ በላይ
እንደው ልጄ የት ነው የተኛው?
እስቲ አንዴ አንዴ እባክዎት የሚኪ እናት አንዴ ጊዜ እስቲ ይኸውልዎት
ልታስመስል ነው ልታስመስል
የሚኪ እናት ቆይ አንዴ አንዴ እስቲ ረፉ።
የት እንደተኛ እስኪ ንገረኝ።
ይኸውልዎት
ለማስጨረስ ነው።
የት ነው የተኛው?
እኔ ጉዳዩን አጣርቼ አንዴ እስቲ ዝም በሉ። እኔ ጉዳዩን አጣርቼ ወንጀለኛው የሚታሰረው ነው። እርሶ እጆ ካለበት የሚኪ አባት መሞት ላይ፣ የሚኪ መታሰር ላይ፣ ሚኪ በጩቤ መወጋት ላይ እጆት ካለ የሚታሰሩ ይሆናል።
ኧረ በስመ አብ እኔ
ነገሩን እያጣራው ነው። አሁን ወደዛው ይሄዳሉ። ችግር የለውም። እርሶን ግን እጆ ካለበት ከአሁኑ ቢነግሩኝ ይሻላል። አለበዛ እስር ቤት የሚማቅቋት ነው የሚሆነው።
ምን አረኩ ልጄ?
ይሄ ሁላ ነገር አድርገው ማንም ነው የማይለቁት።
ምን አረኩ ልጄ? በስመ አብ እኔማ እንዲህ አይነት ነገር አላረግም እንዴ።
እንደዚህ ነገር አያረጉማ። ችግር የለውም። እኔ አቶ አየለ አሁን በቃ ጸባይ እኛ ወደዛው እናምራ።
ወስደሽ እስር ቤት ከተትሽ አላረግሽም ትያለሽ።
ያለውን ጉዳይ እኛ ተከታትለን እናሳውቃቸዋለን። እኔ ወደዛው አመራለሁ። ይኸውልህ የሚኪ እናት እኔ ነገሮችን ማስረጃ እየሰባሰብን ነው። ከስራ ባልደረቦቼ በጣም የሚኪም የኔም ብዙ ጥረት እያደረግን ነው። ተደራጅተን አንድ ነገር ለመስራት እየሞከርን ነው። እችን ሴትዮ ማስረጃ ፈልገን እስር ቤት እንደምትገቢ ቃል እገባልሻለሁ። እጅሽ ካለበት እስር ቤት ምንገባ ይሆናል። ከዚህ በላይ ምንም አያስፈልግም። አቶ አየለ እንሂድ፣ ይውጡ። ከዚህ በላይ ምንም ነገር አልፈልግም። ይውጡልን፣ ይውጡ፣ ይውጡ፣ ይውጡ።
እወጣልሃለሁ፣ ቀስ በል እወጣልሃለሁ። አንተማ ተገዝተህ ነው ገዝተው ነው እንደዚህ መጥፎ።
ያ